ሰላም ውድ ተመልካቾቼ፣ እንዴት ከርማችሁልኛል? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንኳንም በሰላም ወደ ቻናል የመጣችሁ፣ አዲስም ከሆናችሁ እንደዛው እንኳንም በሰላም መጣችሁ። ዛሬ ደግሞ እንደዚህ የምታዩት የሚያምር ቆቀር ወይ ደግሞ ብስኩት አሰራር ይዤ መጥቻለሁ። I hope ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲያውስ ወደ ቪዲዮ እንሄዳለን። ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ቪዲዮ። እሺ ተመልካቾቼ፣ ያው dough ውን የማዘጋጀው ሊጡን የማዘጋጀው በማሽን ነው። የ2 ደቂቃ ስራ ነው። በጣም ቀላል ነው። ዱቄት የዳቦ ዱቄቱን የተጠቀምኩት ማለት ነው። 400 ግራም የሚሆን ያው ለ family ስለሆነ አንድ የሻይ ማንኪያ baking powder እጠቀማለሁ። ከዛ አንድ ጨው አንድ የሻይ ማንኪያ አደርጋለሁኝ። ከዛ ደግሞ dry yeast የደረቅ እርሾ ማለት ነው። እሱን አንድ ማንኪያ የሚሆን፣ የሻይ አንድ ማንኪያ የሚሆን አድርጌያለሁኝ። የምትወዱ ከሆነ ጥቁር አዝሙድ እኔ ወዳለሁኝ ብስኩት ላይ፣ የምትወዱ ከሆነ ያው የምትመርጡትን ነገር ታደርጋላችሁ ማለት ነው። በዚህ መልክ አቀላቅለዋለሁኝ። በደንብ አቀላቅለዋለሁ። ምክንያቱም በእጅ አይደለም ዛሬ የማቦካው፣ በ food process ነው ማለት ነው የማቦካው። የ2 ደቂቃ፣ 2 ደቂቃ ራሱ አይሞላም። በዚህ መልክ አቀላቅያለሁኝ። አሁን የሊጥ ማቡኪያዬን ወይ ደግሞ food process አዘጋጅቻለሁኝ። ከዛ ምንድነው የማደርገው? መጀመሪያ አንድ ኩባያ ውሃ የማይሞላ እጨምራለሁኝ ማለት ነው። ቀዝቃዛ ውሃ ነው የምጠቀመው። አንድ ኩባያ አይሞላም። ከዛ ዱቄቴን እጨምራለሁኝ ከላይ። ከዛ ያው process እጀምራለሁ ማለት ነው። በዚህ መልኩ 1 ደቂቃ እንደዚህ ሆኖልኛል። ከዛ ድጋሚ 1 ደቂቃ ጨምርበታለሁኝ። አሁን ደርሶልናል። ቅድም የቀላቀልኩበትን ሰሃን ነው የምጠቀመው፣ ያው ንጹህ ስለሆነ ማለት ነው። ትንሽ ዘይት እንዳይዝብኝ ትንሽ ዘይት አደርጋለሁ። ከቀባሁኝ በኋላ ያዘጋጀሁትን ሊጥ ወደ ሰሃኔ እገለብጣለሁ ማለት ነው። ይሄ በጣም ቀላል መንገድ ነው። እንደገና ደግሞ ጊዜ አይፈጅም። በ2 ደቂቃ ውስጥ ወዲያውኑ እንትን ብሎ ይሰጠናል ማለት ነው። አብኩቶ ይሰጠናል። በዚህ መልክ ገልብጫለሁኝ። እዩት እንዴት እንዳቦካው ማለት ነው። በዚህ መልክ አድርጌ ለ20 ደቂቃ አስቀምጣለሁ። ልጄ dough ስጭኝ እያለ ነው። በጣም ነው የሚወደው መጫወት። ከዛ ሸፍኜ አስቀምጠዋለሁ በዚህ መልኩ። የሚገርመው ነገር በጣም ፈጣን ነው። በ food process ስንጠቀም የሚያቦካው ሰዓት ትኩስ ነው የሚሆነው ሊጡና ያ ለምን ይረዳዋል? ቶሎ ኩፍ እንዲል። ይሄ አሁን በ20 ደቂቃ ውስጥ ነው እንደዚህ ኩፍ ያለው የመጣው፣ የመጀመሪያ ኩፍታ ማለት ነው። እመልሰውና ከዛ ደግሜ ላስቲኩን ሸፍኜ ለአንድ 10 ደቂቃ አስቀምጠዋለሁ። ይሄ ፈጣን የቆቀር አሰራር ለቁርስ ሰዓት ወሳኝ ነው። በቃ በጊዜ የምንነሳ ከሆነ ወዲያውኑ አቦካክተን በማሽኑ ቀላቅለን በ30 ደቂቃ ውስጥ ሊጣችን ይደርሳል። ከዛ በኋላ የምንፈልገውን ቁርስ መብላት እንችላለን ማለት ነው። ያው አሁን እንደምታዩት ሁለተኛ መጥቷል። እዩት እንዴት በደንብ ነው እንትን ያለው ማለት ነው የቦካው። ከዛ ትልቅ ትሪ አዘጋጅቻለሁ። ዘይት ትንሽ አድርጌያለሁኝ። ምንድነው የማደርገው? ያው እናንተ እንደምትፈልጉት size መቁረጥ ትችላላችሁ። እኔ ግን ዝም ብዬ ጎረድ ጎረድ ነው አድርጌ የምቆርጠው ማለት ነው።
Shape ም አላስይዘውም። ያደረኩት በዚህ መልክ ቆርጥና ተመልሼ እመጣለሁ። ይኸው እንደምታዩት በዚህ መልክ ቆርጫለሁኝ። አንድ 5 ደቂቃ ሸፍኜ አስቀምጠዋለሁኝ ከመጥበሴ በፊት ማለት ነው። አሁን ዘይቴን አድርጌያለሁኝ። Olive oil ነው የተጠቀምኩት። እናንተ የምትፈልጉትን አይነት ወይ ደግሞ ቤታችሁ ያለውን ዘይት መጠቀም ትችላላችሁ። ሌላው ጋዜን በጣም ቀንሼ ነው የከፈትኩት ማለት ነው፣ እንዳይቃጠልብኝ፣ ግልብ ግልብ ብሎ እንዳይበስልና ሁለት አይነት እንዳይሆንብኝ በጣም ቀንሼዋለሁ ማለት ነው። ከዛ ከከተትኩኝ በኋላ እኔ ብዙ አልቆይም። በየ30 ሰከንዱ ወይ ደግሞ በየ20 ሰከንዱ እንደዚህ አገላብጠዋለሁኝ። አንደኛ በደንብ እኩል ይበስልልናል። ሁለተኛ ደግሞ color ኡ የሚያምር color ይሆንልናል ማለት ነው። በአንድ በኩል አይቃጠልም፣ በአንዱ በኩል ሳይበስል like ነጭ አይሆንም እና በዚህ መልክ ነው እኔ ቤት ውስጥ ስሰራ የምሰራው። ያው እንደምታዩት አሁን አንድ አይነት color ነው ይዞ እየወጣ ያለው ማለት ነው። በሚያምር መልኩ ያው እንደምታዩት የመጀመሪያው ቆቀራችን ወይ ደግሞ ብስኩታችን በዚህ መልክ ደርሶልናል። እዛ ጋር ወንፊት አለኝ፣ ከታች ሰሃን አርጌ እዛ ላይ አረጋለሁ ንፋስ እንዲያገኝ ማለት ነው። ከዛ ምንድነው የማደርገው? እሳቴን አጠፋለሁኝ። እሳቴን አጥፍቼ ሊጡን ስከተው እንደዚህ ነው የሚሆነው ማለት ነው። ይሄን የማደርገው እሳቴን የማጠፋው ለምንድን ነው? እንደነገርኳችሁ ዘይቱ በጣም ፈልቶ ከፈላ ስንከተው ብስኩቱ እንደምንፈልገው አይወጣልንም ማለት ነው። ለዛ አጠፋና 1 ደቂቃ ቆይቼ ከዛ በኋላ ደግሞ ሁለተኛውን እከታለሁኝ። ከዛ እንደተለመደው ልክ እንደመጀመሪያው እንደዚሁ አገለባብጬ እጠብሰዋለሁኝ ማለት ነው። ይሄ ያው የመጨረሻውን የመጀመሪያውና መጨረሻውን ያሳየኋችሁ፣ ምክንያቱም ቪዲዮ እንዳላበዛባችሁ በማለት ዋናው አቦካኩና እንዴት የመጀመሪያ እንዴት መጥበስ እንዳለብን ነው ይመስለኛል እኔ። የመጨረሻው ቆቀራችን ደርሶልናል። አሁን አወጣዋለሁኝ ማለት ነው። በጣም ነው የሚያምረው። ደስ የሚል color አለው። እንግዲህ ይህንን ይመስላል። እናንተ ከፈለጋችሁ በሻይ፣ በቡና ወይ ደግሞ በባዶ በወተት በምትፈልጉት ነገር ሰርታችሁ መመገብ ትችላላችሁ። በጣም ቀላል ነው። ቶሎ የሚደርስ ፈጣን ነው። እንደገና ደግሞ በዛ ላይ በጣም ይጣፍጣል ማለት ነው። እስኪ እንየው፣ ውስጡን ከፍቼ አሳያችኋለሁ። ድርቅ ያለ ነው ማለት ነው። እኔ ድርቅ ያለ ነው የምወደው። ያው እንደምታዩት ውስጡ በደንብ በስሎልናል። ያው በደንብ ነው የበሰለው። ልክ የኢትዮጵያ አይነት እንትን ነው። ደረቅ ብስኩት ያው ብዙ ጊዜ እንበላለን በሻይ ጠዋት ጠዋት እና እንደዛ ነው የሆነው ማለት ነው። ድርቅ ብሎ ፍፍት ያለ ነው ውስጡ። እንግዲህ ቀምሼ ደግሞ እነግራችኋለሁ ማለት ነው። በጣም አሪፍ ነው። እውነት ነው የምላችሁ። እኔ ጨው አላበዛውበትም።
እና ብዙ ጨው የለውም። ለልጆች በጣም አስተማማኝ ነው። ሌላ ምንም ነገር የለውም። በቃ እንደዚህ አድርገን ሰርተን መመገብ እንችላለን። ቤተሰቦቻችንን ራሳችንን መመገብ እንችላለን። I hope የዛሬ ቪዲዮ ትንሽ ያግዛችኋል ብዬ ተስፋ አደርጋለሁ፣ ለፍጥነት ለማድረስ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ምናልባት ያልገባችሁ ነገር ካለ ወይ ደግሞ ሳላስረዳ ያለፍኩት ነገር ካለ comment ላይ ያስቀምጡልኝ። በደስታ ለመመለስ ፍቃደኛ ነኝ። እንደዚህ አይነት ቆቀር ሰርታችሁ ብሉልኝ፣ ከተጋበዙልኝ እላለሁ። እንግዲህ ያው እኔ መጋበዝ አልቻልኩም ሰርቼ፣ ግን ያው ሀሳቡን ሰጥቻለሁ። እንግዲህ እናንተ ደግሞ ሰርታችሁ ሞክሩ ትላለውኝ። እንግዲህ ለምታበረታቱኝ፣ አይዞሽ በርቺ፣ ተስፋ አትቁረጪ ብላችሁ ከጎኔ ለቆማችሁ፣ ሁሌም በሀሳባችሁ ለምትደግፉኝ ከልብ አመሰግናለሁ። ምስጋናዬ ከልብ የመነጨ ነው። እንዲሁም አዲሶች መታችሁ ቻናሌን ስለጎበኛችሁ ከልብ አመሰግናለሁኝ። Like፣ comment፣ share በማድረግ subscribe በማድረግ ሁሌም upload የማደርገው ቪዲዮ እንዲደርሳችሁ ማለት ነው። መልካም ቀን፣ መልካሙን ሁሉ ተመኘው። Bye bye።